نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ያው ሙእሚኖች ኸይርን ከመስራት ወደ ኸይር እሽቅድድም ከማድረግ አይወገዱም ዱንያን ተሰናብቶ እስኪወጡ ድረስ። ያው ፕሮግራሙ እንደረዘመ ጠዋትም ያው ረጅም ሰዓት ለመመካከር ሞክረናል። አሁንም ትንሽ አንድ ሐዲስ ለማየት እንሞክራለን። ነቢዩ ዓለይሂ ሰላቱ ወሰላም ከተናገሯቸው ሐዲሶች መካከል አንዱን ለማየት እንሞክራለን።
عن أبي هريرة مرفوعا: اجتنبوا السبع الموبقات. قالوا: وما هن يا رسول الله؟ قال: الشرك بالله، والسحر، وقتل النفس التي حرم الله إلا بالحق، وأكل الربا، وأكل مال اليتيم، والتولي يوم الزحف، وقذف المحصنات الغافلات المؤمنات.
أن رسول الله صلى الله عليه وسلم قال: اجتنبوا አሉ የአላህ መልእክተኛ፣ ራቁ፣ ሰባት አጥፊ የሆኑ ነገሮችን ተጠንቀቁ አሉ የአላህ መልእክተኛ። የሰው ልጆችን ሊያወድሙና ከትክክለኛው መንገድ ሊያስወግዱ የሚችሉ ሰባት ነገሮችን ተጠንቀቁ ይላሉ የአላህ መልእክተኛ። قالوا يا رسول الله وما هن፣ እነዚህ ነገራቶች ሰባት ነገራቶች ምንድን ናቸው ብሎ ጠየቁ ሰሃቦች። قال የአላህ መልእክተኛ አሉ الشرك بالله፣ በአላህ ላይ ማጋራት ነው የመጀመሪያው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። በአላህ ላይ ማጋራት፣ ለአላህ አጋዥን መያዝ፣ ለአላህ ባላንጣ ማድረግ፣ ከአላህ ጋር ሌሎች አካላቶችን መያዝ ከሚያጠፉ ነገሮች ናቸው፣ ተጠንቀቁ አሉ የአላህ መልእክተኛ። የሰው ልጅ አኼራውንም ዱንያውንም ሊያበላሽ ከሚችል ነገር አንደኛው الإشراك بالله አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ ጋር አመቻችቶ አቻችሎ ለመሄድና ወደ አላህ ያዳርሱኛል ብሎ መያዝን ተጠንቀቁ አሉ የአላህ መልእክተኛ። አላህ ብቻ ለባሪያው በቂ የሆነ ጌታ ነው። ሰማይን ምድርን የፈጠረ፣ ከሱ በፊት ምንም የሌለ የሆነው ጌታ፣ ከሱ በኋላ ማንም የማይኖር የሆነው ጌታ፣ ማንንም የማይፈራውን ጌታ፣ ለማንም የማይሰጋውን ጌታ፣ ከማንም እርዳታ የማይፈልገውን ጌታ አላህ ሱብሓነሁ ወተዓላ ላይ ከማጋራት ተጠንቀቁ። አንደኛው የሚያጠፋው ይሄ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 13 ዓመት ከሰላት፣ ከዘካ፣ ከጾም፣ ከሐጅ፣ ከሲለቱል አርሃም፣ ከኢጥዓሙ ጣም በፊት ነብዩ ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ ቱፍሊሁን ሲሉ የነበሩት ነብዩ ዓለይሂ ሰላቱ ወሰላም። ከአላህ ውጭ በእውነት የሚመለክ ጌታ የለም ያዙ ሲሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። 13 ዓመት ሲለፉ ነበር ዓለይሂ ሰላቱ ወሰላም። ከዛ በኋላ ትቶታሉ ማለት አይደለም። እስከሚሞቱ ድረስ ነብዩ ዓለይሂ ሰላቱ ወሰላም ሊሞቱ የተወሰኑ 5 ቀናቶች ሲቀሯቸው ነብዩ ዓለይሂ ሰላቱ ወሰላም لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ። ሊሞቱ 5 ቀን ሲቀራቸው ነብዩ ዓለይሂ ሰላቱ ወሰላም በአይሁዶችና በነሳሮች ላይ የአላህ እርግማን ይውረድባቸዋል። ምን አጥፍቶ ነው? ገንዘባቸው ቀሟቸው ከነብዩ ዓለይሂ ሰላቱ ወሰላም ሚስቱ ወሰዱ። ገንዘብ ሰርቆ ነው የተረገሙት። اتخذوا قبور أنبيائهم مساجد። የሳሊሆች የደጋጎቻቸውን ሰዎች ቀብር የአምልኮ ቦታ አድርጎ የያዙት አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ምን ይገባቸዋል? እርግማን ይገባቸዋል። አላህም የተለያዩ ቦታ ላይ ተራግሟል።
ألا لعنة الله على الظالمين።
እነዛ ከአላህ ውጭ የሚያመልኩ ሰዎች የአላህ ላዕና ይውረድባቸው ይላል። ألا لعنة الله على الظالمين፣ በእነዛ በደለኞች ላይ የአላህ እርግማን ይውረድባቸው ይላል አላህ ሱብሓነሁ ወተዓላ። በደለኞች ማናቸው? እነዛ በአላህ ላይ የሚያጋሩ፣ ለአላህ ባላንጣን የሚይዙ፣ ወደ አላህ ለመሄድ ቀጥታ አይቻልም ከጎን መሰላል ያስፈልጋል የሚሉ፣ በቀበሌ በወረዳ ምናምን አድርጎ መሄድ ነው እንጂ ቀጥታ መሄድ አይቻልም በሚሉ ሰዎች ላይ የአላህ እርግማን ይውረድባቸው ይላል አላህ ሱብሓነሁ ወተዓላ። ሁለተኛው አሉ ነብዩ ዓለይሂ ሰላቱ ወሰላም አስህራ፣ ሁለተኛው ድግምት ነው አሉ። ሰዎች ላይ ድግምት መስራት፣ ስለ ድግምት መማር፣ ድግምትን ማስተማር፣ ወደ ደጋሚ ቤት መሄድ፣ ለደጋሚ ማገዝ፣ ለደጋሚዎች መከላከል ሁላ እዚህ ውስጥ ይገባል። ዛሬ ሰዎች ሰው ያገባትን ሴት ሲፈልጉ ድግምት አድርጎ አፋቶ ለራሳቸው ያገባል። በየፌስቡኩና በየዩቱቡ የለጠፈውን ፎቶ እየወሰዱ ድግምት ቤት ይዞ ይዞራል። በየጸጉር ቤቱና በየባንድ ቤቱ እየሄዱ የሰው ልጆች ላይ ድግምት ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም አጥፊ ከሆኑ ወንጀሎች አንደኛው ድግምት ነዋል።
ሸሪዓ ባለበት ሀገር حد الساحر قتله بالسيف። ሸሪዓ ባለበት ሀገር ላይ ደጋሚ አንገቱን በሰይፍ መቁረጥ ነው። የደጋሚ ተውበቱን ካን አይጠየቅም። ተውበት አድርግ፣ ተመለስ ወደ አላህ ምናምን አይባል። ሐዱ ምንድነው? አንገቱን በሰይፍ መቁረጥ ነው። ሸሪዓ ያለበት መሪ ያለበት ሀገር ላይ ሀገርን ይረብሻል። ትዳር ከትዳር ያፋታል። የሰው ልጆች እንዲታመሙ ያደርጋል። የሰው ልጆች በራሳቸው እንዳይተማመኑ ያደርጋል። የሰው ልጆች ቤታቸውን ለቆ እንዲወጡ ያደርጋል። የሰው ልጆች ለተለያየ ጉድለት እንዲወጡ ያደርጋል። ሲህርን ተጠንቀቁ አሉ የአላህ መልእክተኛ። ድግምትን ተጠንቀቁ አሉ። ከመስራትም ከማሰራትም ወደ ደጋሚ ቤትም ከመሄድ ነብዩ عليه الصلاة والسلام
قال رسول الله صلى الله عليه وسلم: من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد.
من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد። ወደ ደጋሚ ቤት የሄደ ሄዶም ደግሞ እሱ በሚነግረው ነገር ዘበኛ በር ላይ ያስቀምጣል። ሀጂ መጡ? አዎ መጣው። ምን ነበር ይላል ዘበኛው። አይ ትንሽ ከሚስቴ ተጣልቼ፣ አሃ ማታ ስትገባ 2 ብር ጠይቃት ከለከልካት፣ ምን አርጋ ምናምን ነው። ማታ 10 ብር ስሰጣት ትንሽ አለቀሰች፣ አልተግባባንም ይላል። ገብቶ በቃ እሺ ጋር ጠብቀኝ ይለውና ይነግረዋል ውስጥ እንዲህ እንዲህ ብሏል። አስገባቸው ይባላል። ይገባሉ። ከስልጤ ክልል ነው አይደል የመጡት? አዎ። ማታ 10 ብር ስሰጣት እምቢ አለች አይደል? አዎ። እንዴት አወቁ ታዲያ? ካላወቁ ለምን መጣ? እሺ በቃ ይንገሩኝ፣ እንዴት ላድርግ ነው? በቃ 100 አድርግላት ትታረቃለህ። ከአሁን በኋላ ግን ከሰው እንዳትጨመር። ሲህር ቤት መሄድ፣ ደጋሚ ቤት መሄድ፣ ጠንቋይ ቤት መሄድ ክህደት ነው። በነቢዩ عليه الصلاة والسلام በወረደ ቁርአን ላይ የሙስሊሞች ስራ አይደለም፣ የሙእሚኖች ስራ አይደለም። አላህ ቁርአን ላይ
واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون.
በጣም አውግዟቸዋል። ከሃዲዎች ናቸው። በሰው ልጆች መካከል ተፍሪቅ ያደርጋሉ፣ ባልና ሚስትን ይለያሉ ይላል አላህ ቁርአን ላይ። ሲህርን ተጠንቀቁት አሉ ነቢ عليه الصلاة والسلام። ቀጥሎ ደግሞ وقتل النفس የሰው ልጅን ነፍስ ማጥፋት አሉ የአላህ መልእክተኛ። የሰው ልጆችን ደም ማፍሰስ አሉ። የሰው ልጆችን ደም አፍስሰህ ቅሳስ ልትከፍል ትችላለህ፣ ልትገደል ትችላለህ። ቤተሰብ ገንዘብ ከፍለህ ነፃ ልትወጣ ትችላለህ። የቅያማ ቀን ግን ደሙን እያፈሰሰ ይመጣልሃል። ያ አላህ ደሜን አፈሰሰኝ ተበቀልልኝ ይላል። የቅያማ ቀን ምንም በማያውቀው አንገቱን ትቆርጠዋለህ። ምንም በማያውቀው ደሙን ታፈሰዋለህ። ምንም በማያውቀው ትበቀለዋለህ። የቅያማ ቀን ደሙን እያፈሰሰ አላህ ዘንድ ትዳኛለህ።
ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه وأعد له عذابا عظيما.
ሙእሚንን የገደለ ይላል አላህ ቁርአን ላይ ፈጀዛሁ ጀሀነም፣ የሱ ምንዳው ጀሀነምን ይቀምሳታል አሉ ነቢ ዓለይሂ ሰላቱ ወሰላም። ምን አሉ? መካ ሐረምን ካባን አይቶ ምን አስዋበሽ፣ ምን እንድትቀደሽ ያደረገሽ፣ ነገር ግን ከአንቺ የአንድ አማኝ ክብር ይበልጣል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ዘንድ የአንድ ሙእሚን ክብር ይበልጣል አሉ። ተመልከት፣ ደሙን ታፈሰዋለህ፣ አማመላህ ትዳኛለህ። ገንዘቡን ትቀማዋለህ፣ አማመላህ ትዳኛለህ። አቅም የለውም፣ ምስኪን ነው፣ መበቀል አይችልም፣ ዳኛ የለም፣ አትዳኝም። አማመላህ ለማንም የማይበገር፣ ለማንም የማያደላ፣ ማንንም የማይ አምባገነኖችን ሰባብሮ የሚያስቀምጠው ቄዳ ዘንድ ትዳኛታለህ። በዘር፣ በአካባቢ፣ በወገንተኝነት ተነሳስተህ የሙእሚንን ደም የምታፈስ ከሆነ ከሚያጠፉ ወንጀሎች መካከል ነቢዩ ዓለይሂ ሰላቱ ወሰላም የሙእሚንን ደም ማፍሰስ።
أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا.
የሰው ልጆችን ቀትሉ ነፍስ ማንኛውም ይሁን የሰውን ልጅ ነፍስ የሰውን ልጅ ደም ማፍሰስ ያለ አግባብ ሸሪያ ከሚወስነውና ከሚያስተላልፈው መልእክት ውጭ የሰው ልጆችን በግፍና በበደል ተነሳስቶ የሰው ልጅን ደም ማፍሰስ አላህ ዘንድ ውርደት ከሚያስቀምስ ነገር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። الذي حرم الله إلا بالحق፣ አላህ መግደሉን ደሙን ማፍሰስ ሐራም ያደረገውን ከሸሪያ ሐቅ ውጭ የገደለ ይገደላል። ደም ያፈሰሰ ደሙ ይፈሰሳል። አግብቶ ዝሙት ከሰራ ሸርጡ መስፈርቱ ከተሟላ ይገደላል። ሸሪያ ባለበት ሀገር ተነስተህ ዝም ብለህ እንትና ሰርቷል ብለህ ስትቀጠቅጥ ፊትናው እየሰፋ ይሄዳል። የሸሪያ ሀገር ባልሆነበት ሀገር ላይ ገድላለሁ ብትል ፊትናው ይበልጣል። መሪ ያለበት ቃዲ ባለበት ሀገር ይህንን ስራ የሚፈጽመው ቃዲ ነው። አንተ ተነስተህ ማድረግ አትችልም። በደመ ነፍስ በፍላጎት ተነስተህ አደርጋለሁ አትችልም። ፊትናው ስለሚሰፋ ማለት ነው። ይህንን አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላኛውስ አክሉ ሪባ፣ ወለድን መብላት። ሲስተሙን ቀይሮ ከፈለገ ችግር የለውም። ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። የቅያማ ቀን የሚመጡ አጭበርባሪዎች ጀርባቸው ያበጠ አጭበርባሪዎች ይመጣሉ አሉ ነቢ ዓለይሂ ሰላቱ ወሰላም። መብላት ነው፣ መጠቅጠቅ ነው፣ አካውንት መሙላት ነው። ከዚህም ይወሰዳል፣ ከዚህም ይወሰዳል፣ ከዚህም ይወሰዳል፣ ስም እየተቀየረ ችግር የለውም ይመጣሉ አሉ ነቢ ዓለይሂ ሰላቱ ወሰላም። የሪባን ስሙን ቀይሮ የሚጠቀሙ ሰዎች ይመጣሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ሪባው ሪባነቱ ግን አይቀርም። ሲስተም ነው፣ ችግር ነው። መወዳደር መፎካከር አልቻልንም። ሌሎቹ 17ኛ ህንጻ እየሰሩ 20 ህንጻ እኛ ወለድ ወለድ እያለ ወደ ኋላ ቀረን። ይሄ ሸሪያ ሸሪያ የምትሉትን ነገር ትንሽ ብትቀንሱት ይሻላል እያለ ሲስተሙን ይጠቀምናል። ጀሀነም ላይ ትቀልዳለህ፣ ችግር የለውም፣ ችግር የለውም። ከአላህ ጋር ከእሳት ጋር እንደዚህ አይነት ቀልድ የሚያዋጣ ከሆነ እዛ ጋር ነው። አላህ ሪባን የሚዳፈሩ ሰዎች ጦርነታቸው ከኔ ጋር ነው አለ።
يا أيها الذين آمنوا اتقوا الله وذروا ما بقي من الربا، وذروا ما بقي من الربا إن كنتم مؤمنين. فإن لم تفعلوا فأذنوا بحرب، فإن لم تفعلوا فأذنوا بحرب من الله ورسوله، فإن لم تفعلوا فأذنوا بحرب من الله ورسوله.
ከኔ ጋር ነው ጦርነት የምትከፈቱት ይላል። ሪባን ስሙን ቀይሮ የሚጠቀሙ ሰዎች ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይቀይረዋል። ሲስተሙን እየቀየረ በጎን በኩል እያደረገ ይሄ እንደዚህ ነው፣ ይሄ ከደሩራ ጋር ነው፣ ይሄ እንደዚህ እየተባለ ሪባ ሲስተም ውስጥ ይገባል። ከሚያጠፉ ወንጀሎች አንደኛው ሪባ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የማይገባህን ገንዘብ መውሰድ ከሰው ወይም ደግሞ ለሰውየው የማይገባውን ጭማሪ አንስተ መስጠት፣ ይህ ወለድ ነው። ያው ቁጭ ብለን መማር ያስፈልገናል። ስለ ወለድ ምንድነው? ስለ ሪባ እንዴት ነው? ምን አይነት ነው? በየት በኩል ነው ይገባል? ይሄ ለማስታወስ ነው። እንዲህ አይነት ቦታዎች ላይ ለሰው ልጆች እንዲነቁና ወደ ዒልም፣ ወደ ቁርአን ሐዲስ፣ ወደ አሊሞች እንዲጠጉ ነው የምታደርገው እንጂ ዝርዝር የምታስቀምጥበት ሰዓት አይኖርም። ሪባ አስከፊ ነው፣ መጠንቀቅ መቻል አለብን። وأكل مال اليتيم አሉ ነቢ ዓለይሂ ሰላቱ ወሰላም። የአይታምን የቲሞችን ገንዘብ መብላት። አባት ይሞታል አይደል? ወንድም ይመጣና ይሄ ሙሉ በኔ ነው ይገባ። ፍርድ ቤት ያቆማል፣ ይካሰሳል፣ ይካሰሳል፣ ይካሰሳል። የቲሞችን ሐቅ አይሰጥም፣ ሰብስቦ ቤት ይገባል። የጀሃነም እሳት ይዞ ቤቱ ቁጭ፣ ለልጆች የሚገባቸውን አይሰጣቸው። ቁርአን ላይ ተቀምጧል፣ ሐዲስ ላይ ተቀምጧል። አንድ ሰው ሲሞት ለማን ነው የሚገባው? ለሚስት ምን ያህል ይደርሳታል? ለልጅ እንዴት ነው? ለአባት፣ ለእናት ምን ይገባቸዋል የሚለው ቁርአን ላይ ቁጭ ብሏል። ይህንን አይመለከትም። ሰብስቦ ምላስ ስላለው ፍርድ ቤት ሰው ያውቃል፣ ባለስልጣን ዘመድ አለው፣ እንዳለ ጠቅልሎ ይወስደዋል። ስም በራሱ ያዞራል። ጥፋት ነው። ከሚያጠፉና ውድመትን ይዞ ከሚመጡ ወንጀሎች አንደኛው የአይታምን ገንዘብ መብላት ነው ነቢ ዓለይሂ ሰላቱ ወሰላም። ምናልባት ምስኪኖች ናቸው፣ የቲሞች ናቸው፣ ልጆች ናቸው። መካሰስ አይችሉ፣ መፋረድ አይችሉ፣ ሽማግሌ መሰብሰብ አይችሉ። ጨበርበር አድርገህ ከገንዘብ ትጨምረዋለህ፣ በላን ይዞብህ ይመጣል። ገንዘብም አይጠቅምም፣ አንተም ጀሀነም ላይ ትሰቃያታለህ።
إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا.
ስለዚህ የአይታምን ገንዘብ ተጠንቀቁ፣ ከሚያጠፉ ወንጀሎች አንደኛው ነው አሉ ነብዩ عليه الصلاة والسلام። والتولي يوم الزحف፣ ጦርነት ላይ ሽሽት መያዝ፣ መሸሽ። ሙእሚኖች ሙስሊሞች የሙስሊም መሪ የሙእሚን መሪ ሸርጡን አሟልቶ ከጠላቶቻቸው ጋር ፊት ለፊት በተጋፈጡበት ሰዓት መሸሽ፣ መፍራት፣ ወደኋላ መሸሽ ይህችን ከምታጠፋ ወንጀል አንደኛዋ ነች አሉ ነብዩ عليه الصلاة والسلام። ይህችን ከሚያጠፋው ከፊት ለፊት ጀነት ነብዩ عليه الصلاة والسلام ምንድን ነው ያሉት? ጦርነት ላይ أفقدوا لي حبيبي አሉ፣ ጓደኛዬን ፈልጉልኝ አሉ ነብዩ عليه الصلاة والسلام። አንተ መካከል ምስኪን ይኖራል ምናምን ኢማኑ قوي አታውቀውም፣ ባሪዎች ላይ አሉ አሉ ነብዩ عليه الصلاة والسلام። በአላህ ላይ ቢምሉ ወላሂ ቢሉ አላህ ወዲያው የሚፈጽምላቸው ባሪዎች መካከል አይታወቅም ሰዎች ዘንድ ብዙም አይታወቅም ሰሃቦች ዘንድ ጁለይቢብ ጓደኛዬ ፈልጉልኝ አሉ የአላህ መልእክተኛ። የነቢዩ عليه الصلاة والسلام ጓደኛ መሆን ምንኛ ያስደስታል። ጓደኛዬን ፈልጉልኝ አሉ ነቢዩ عليه الصلاة والسلام ለሰሃቦቻቸው። يا رسول الله ማን ነው? أفقدوا لي حبيبي ጁለይቢብ፣ ጁለይቢብን ፈልጉልኛል። ሲፈልጉ ሰውነቱ እንዳይታይና ለመለየት በማይመች ሁኔታ ስጋውን ከታትፎ አፈር ውስጥ ጥሎታል። ነቢዩ عليه الصلاة والسلام ፈልገው ያገኙትና ደረታቸው ላይ አስጠግቶ ጁለይቢብ እኔ ከአንተ ጋር ነኝ አንተም ከኔ ጋር ነህ አሉት ነቢዩ عليه الصلاة والسلام። እንዲህ አይነት ቦታ ላይ ነፍሴ አውጪኝ ብሎ መሸሽ ከሚያጠፉ ወንጀሎች አንደኛው ነው አሉ ነቢዩ عليه الصلاة والسلام። አንደኛው ወንጀል ይህ ነው አሉ። ቀጥሎ ደግሞ ከዝሙት የጸዳችን ሙእሚን የሆነችን አማኝ ባሪያ በዝሙት መጠርጠር፣ በዝሙት መተቸት፣ ወንድም ይሁን ሴት። ዛሬ አንተ የምታፈቅረውን ነገር ስላላፈቀረልህና የምትወደውን ነገር ካልወደደልህ እሱ ዝም ብሎ በቃ ስንቱን እያተራመሰ ትላለህ አይደል? ችግር የለውም ተናገር፣ አላህ ዘንድ ትዳኛለህ። አረ ከዚህ በፊት እኮ አይቼዋለሁ እዛ ዝሙት ቤት ገብቶ ሰዎች ትመሰክራለህ፣ አላህ ዘንድ ትተሳሰባለህ፣ ችግር የለውም። ነቢዩ عليه الصلاة والسلام መተቸት፣ ሙእሚን የሆነችን ሴት ሙእሚን የሆነን ወንድ በዝሙት መተቸት፣ ይህም ከሚያጠፉ ወንጀሎች አኺራና ዱንያን ከሚያበላሹ ነገሮች አንደኛው ነው። ተጠንቀቅ። ስሜትን ስላልተከተለልህ፣ ስሜትን ስላልተከተለች፣ አንተ የምትፈልገውን ነገር ስላላደረገች፣ አንተ የምትፈልገውን ነገር ስላላደረገ በዝሙት የምትተቸው ከሆነ አማመላ ትጠየቃለህ። አኺራም ዱንያም ይበላሻል።
الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة، لعنوا في الدنيا والآخرة ولهم عذاب عظيم.
ሙናፊቆች በአይሻና በነቢዩ عليه الصلاة والسلام መካከል ክፍተት ለመፍጠር ሞክሮ ነበር። አልተሳካላቸው፣ አልተሳካም። አሁንም አሉ አይሻን የሚተቹ፣ አይሻን የሚሰድቡ፣ በዝሙት የሚጠረጥሩ። አላህ ነፃ አወጣዋት። ነቢዩ عليه الصلاة والسلام ቁርአን ሲወርድላቸው በቃ እንደዚህ መልእክት መጥቶልሻል ሲሏት አቡበክር ነቢዩን ተነሽና አወድሻቸው። እኔ አላወድስም አለች። እኔ አላወድስም። ለምን? ወላሂ እኔ የማወድሰው ከሰባት ሰማይ በላይ ያለውን አላህ ነው። ለምን? ነፃ ያወጣኝ እሱ። ተመልከት የኢማናቸው መጠን፣ የኢማናቸውን ደረጃ ተመልከት። አላህ ነፃ አወጣኝ። እነዛ ሙናፊቆች እነዛ ነቢዩና عليه الصلاة والسلام አይሻን ለመለያየት ተፍሪቅ ለማድረግ ያደረጉትን ሸር ሀድም አደረገባቸው። ነፃ ነች አለ አላህ። ነፃ ነች። ከእንዲህ አይነት አስጠሊ ከሆነ ነገር አይሻ ነፃ ነች የሚለው ቁርአን አላህ ከች አደረገ። ሌሎችም አሉ። ነቢዩን عليه الصلاة والسلام ሲተቿቸው ነበር ሙናፊቆቹ፣ ካፊሮች፣ አይሁዶች፣ ነሳሮች ነቢዩን عليه الصلاة والسلام በማይፈልጉትና በማይወዱት ነገር ሲተቿቸው ነበር። ሰሃቦችንም እንደዚሁ፣ እንዲሁም ታቢዮችንም፣ እንዲሁም ቀጥሎ ያሉ አማኞችን እጅራም ያለባቸው ወንጀል የወንጀል ከረጢት የሆኑ ሰዎች፣ ለሰው ልጆች ቦታ የማይሰጡ፣ አላህን የማይፈሩ፣ በየቦታው ወሬን ይዞ የሚያመላልሱ ሰዎች አሁንም አሉ። ሙእሚኖችን ለመለያየት ባልና ሚስትን ለመለያየት አላየም። ሚስት እኮ ማታ እንዴት ነው እዚህ ሰፈር አድረሃል እንዴ ምናምን ይሏል ይመጣል። ለምን እኔ ከአንተ ቤት እንትና እኮ ሲወጣ አየሁት እንዴት ነው ነበር ምናምን ይላል። የሰው ልጅ ቀልብ ላይ የሆነ ነገር ጣል ነበር። ከሚስት ጋር አንድ ቀን ሳትተማመን አኺራ ትሄዳለህ። ነቢዩ عليه الصلاة والسلام ብታይ መርፌና ክር እንኳን ኖሮ ቢታይ አንድ ሰው ከሆነ መመሰከር ናቸው። ከመሰከረ ይገረፋታል ሰማንያ።
والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون.
የሸሪዓ ጥንቃቄ እና ነው። አራት ሰዎች እስካላዩና እስካልመሰከሩ ድረስ ሐድ አይቆሙበት። ስለዚህ ይህንን ተጠንቀቁ አሉ ነብዩ عليه الصلاة والسلام። ሙእሚናትን ጋፊላት ከእንዲህ አይነት ከወንጀል ከማስያ ዝሙት ከመስራት የጸዳች የሆነችዋን የአላህን ባሪያ በዝሙት መጠርጠርና መተቸት ይህም አጥፊ ከሆኑ ወንጀሎች አንደኛው ነው አሉ ነብዩ عليه الصلاة والسلام።
ስለዚህ እንዲህ አይነት ማሲያ፣ እንዲህ አይነት ወንጀል፣ እንዲህ አይነት ከባባድ የሆነ ነገር ከመዳፈር በጣም መጠንቀቅ መቻል አለብን። ትክክለኛ ማን መሆን መቻል አለብን። አላህን መፍራት የሚባለው ነገር ቀልባችን ውስጥ ሊገባ ይገባል። ስንናገር በአላህ ፍራቻ፣ የሆነ ነገር ስንሰራ አላህ ምን ይለኛል፣ የሆነ ቦታ ስትሄድ አላህ ይቆጣኛል አይቆጣኝም፣ ከሰዎች ጋር የሆነ ነገር መነጋገር ስትፈልግ አለል ሐዘር፣ ይሄ ነገር ወንጀል ያስከትልብኛል አያስከትልብኝም፣ ከቤተሰቦች ጋር፣ ከጎረቤት ጋር፣ ከአካባቢ ጋር፣ ከሀገር ጋር፣ ከወገን ጋር ስትኖር ስርዓትህን ይዘህ መኖር። ካልሆነ በደመ ነፍስ እንደፈለከው ወደፊት የምትገሰግስ ከሆነ፣ በገንዘብ ልክ የምታወራ ከሆነ፣ በስልጣን ልክ የምታወራ ከሆነ፣ በዘር ልክ በጎሳ ልክ የምታወራ ከሆነ አማመላህ መውጫና መግቢያ የለም። የዛች ቀን ነፍሲ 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 የሚባልበት ቀን እያንዳንዱ ሰው እየመጣ ደሞዝ ይከፍላል። ነብዩ አለይሂ ሰላቱ ወሰላም መን المفلس ብለው ጠይቋቸው ለሰሃቦቹ፣ ማን ነው ድሃ ብሎ ማለት እናንተ መካከል? እኛ ውስጥ ድሃ ብሎ ማለት መጣቀም የሌለው፣ እንደዚህ የሌለው፣ እንደዚህ። እኔ እንደዛ አይደለሁም አሉ ነብዩ አለይሂ ሰላቱ ወሰላም። ገንዘብ ቢኖር ምንም ችግር የለውም። ተርበህ በረንዳም አድረህ ምናምን ዱብ ትላለህ። መዛገጃ ሆነ አንስቶ ይቀብራል። ችግር የለውም፣ ይሄ ትገላገላለህ። ገንዘብ ያላቸው እነ ሀጂም እነ እንትናም እነ እንትናም እነ እንትናም ሙቷል፣ ሁሉም ይሞታል። ችግር የለውም። ሁሉም እየሞተ ነው። ህንፃ የሰራውም ያልሰራውም፣ ያገባውም ያላገባ፣ የወለደ ያልወለደ፣ አሊሙ ጃሂሉ፣ የተማረው ያልተማረው፣ ባለስልጣን ሁሉም ይሞታል። ሞት ማይቀር ነው። እኔ እሱ አይደለም ያስጨንቀኝ አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ዘንድ ድሃ ብሎ ማለት የቂያማ ቀን ይጾማል፣ ይሰግዳል፣ ሐጅ ያደርጋል፣ ኡምራ ያደርጋል፣ ዘካ ይሰጣል፣ ሰደቃ ይሰጣል፣ ዝምድና ይቀጥላል፣ ኸይር የተባለ ነገር በሙሉ ሰብስቦ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። ይቀርባል። የፍርዱ ቀን ይቀርብና የተወሰነውን ክብሩን ነክቶታል አሉ ነብዩ አለይሂ ሰላቱ ወሰላም። የተወሰነውን ደሙን አፍስሷል አሉ። የተወሰነውን ገንዘቡን ቀምቶታል አሉ። የተወሰነውን አርጓል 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 አርጓል፣ ሸር የተባለ አልቀረውም። ለዛም ይከፈላል፣ ለዚህም ይከፈላል፣ ለዛም ይከፈላል፣ ለዚህም ይከፈልና ስራው ያልቃል፣ ባዶ ይሆናል። ከዛ በኋላ የነዛ ሰዎች ወንጀል ይመጣና እሱ ላይ ተጨምሮ ወደ ጀሃነም ይወረወራል አሉ ነብዩ አለይሂ ሰላቱ ወሰላም። ክፍያ የለማ። ኦዲት ስትደረግ እኮ ያለች 10 ሚሊዮን ነች፣ 20 ሚሊዮን አምጣ ይልሃል። አረ የለኝም እኮ፣ እንዴት ነው? ተው ተው አምጣ፣ የለኝም። የለህም፣ በቃ ውሩ አውርዱ ቃሊቲ ግባ አስገባ ይባላል። ትታሰራለህ አይደል? ከዛ የተወሰነ ቀን ይታይና በቃ በ20 ዓመት በ30 ዓመት ፍቱት ይባላል። የቂያማ ቀን እንደዚህ የለም። ይከፈላል፣ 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 አለቀ። የት ነው ቦታው? ማእዋሁ ናር፣ ወደ ጀሃነም አስገቡት ይባላል። ስለዚህ ከእንዲህ አይነት ነጃ የምንወጣው ስርዓታችንና አደባችንን ይዘን ከአላህ ጋር ያለንን አላቃ ግንኙነት ስናሳምር ብቻ ነው። ትክክለኛ ሙእሚንና ሙስሊም የሰው ልጆችን በምላስ አትንካ፣ በእጅ አትንካ፣ ባከናውን የሰው ልጆችን በባህሪ የሚያስቀይም ሰው አለ። የሰው ልጆች በአካሉ እንዲፈሩት ባከናወኑ፣ ባነጋገሩ፣ በዘሩ፣ በገንዘቡ እንዲፈሩት የሚያደርግ ሰው አለ። ሰዎች እየተሸማቀቁ እንዲኖሩ ማድረግ የሚያደርግ ሰው አለ። በምንም ነፃ ሆነን ከአላህ ጋር ንጹህ። ነብዩ አለይሂ ሰላቱ ወሰላም ይሄው ሀቅ ያለው ሰው ይጠጋ፣ የመታሁት ይምታኝ፣ ገንዘብ የወሰድኩት ካለ ይጠይቀኝ፣ የሰደብኩት ይሄው አደባባይ ላይ ወጥቻለሁ አሉ የአላህ መልእክተኛ። ቀርቤያለሁ አሉ የአላህ መልእክተኛ። ለምን የዛች ቀን الظلم ظلمات يوم القيامة፣ ዙልም በደል የቂያማ ቀን ተደራርቦ ነው የሚመጣው አሉ። ስለዚህ ከእንዲህ አይነት ግፍና በደል አላስፈላጊ ከሆነ ነገር ርቀን ለአኼራችን መዘጋጀት መቻል አለብን። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
نحمده.